ከፈለግሽ እንደ እናት አንቺም የመጠየቅ ሀቅ አለብሽ፣ ጠይቂ። እኔ ምን አድርግ ነው የምትይኝ? ምን አድርግ ነው የምትይኝ? ምን አግብቶሽ አንቺ ልጆቼ ተቸግረዋል ብለዋል ብለዋል። እንዲህ social media ላይ ታገኝሻቸው ህግ የተያዘ ስለሆነ መፍትሄ የሚያገኘው በህግ ነው። እዚህ ቦታ ላይ ምንም አይነት መፍትሄ የለውም። የመጀመሪያው ነገር ይሄ ነው። ነገር ግን አንቺ ላነሳሽው ነገር አንዳንድ point ኦችን እኔ ማንሳት እፈልጋለሁ። በእኔና በአንቺ መካከል ስላለፈው ነገር እንደ አንቺ ስላልሆንኩኝ ነገራቶችን እኔ ውጭ አውጥቼ አልናገርም። ገብቶሻል? በእኔ በባልና በሚስት መካከል ያለፈን ነገር እኔ እዚህ ሚዲያ ላይ ወጥቼ አንቺ እንደዚህ ነበርሽ፣ እንደዚህ ነሽ፣ እንደዚህ ነሽ ብዬ የምናገርበት ምንም አይነት ነገር የለም። አልፈልግም። እኔ ያንን አንቺ እንደፈለግሽ ተናገሪ፣ ችግር የለውም። እኔ ያንን እችላለሁ፣ ምንም ችግር የለውም። ነገር ግን አንዳንድ ጊዜ እኔ በጣም የምገርሙ ሰዎች ናቸው። በጣም አስመሳይ ማለት እኔ ምን አይነት ሰዎች ጋር እንደሚገጥመኝ ራሱን አላውቅም። አሁን የአንቺ ፍላጎት እኔ እንደምረዳው ከሆነ የአንቺ ፍላጎት ገንዘብ ለምን አልሰጠኝም ነው። ጥር ባለ አማርኛ 8 ዓመት ሙሉ ቆይተን ፈቶኛል፣ ከሜዳ ፈቶኛል፣ ገንዘብ ለምን አልሰጠኝም ነው። ገንዘብ ነው የምትፈልጊው፣ خلاص ሌላ ነገር አይደለም። ይሄ ግልጽ ነው። አሁን አንቺ የፈለግሽው ገንዘብ ነው። እኔ ደግሞ ስፈታሽ በነበርኩበት አቋም ነው እንጂ እኔ የምጠየቀው አሁን ባለሁበት አቋም አይደለም እኔ የምጠየቀው። በዛ ሰዓት አንቺና እኔ በተለያየንበት ሰዓት በነበረን አቋም ነው እኔ የምጠየቀው። 8 ዓመት ደግሞ አይደለም። እንዴት አይነት ውሸት ነው የምትዋሺው አንቺ? እንዲህ ውሸቱ እንኳ በልክ አታድርጊውም። ሱመያ ሰይድ እኮ ነው የተጋባና የተረገዘችው። የሱመያ ሰይድ ስንት ጊዜዋ ነው አሁን? እድሜዋ ስንት ነው? እስኪ እድሜዋን አንቺ አስቀምጪ እስኪ ስንት ነው እድሜዋ? እና ተው፣ ጥሩ አይደለም።
ራህመት፣ የልጅሽ እድሜ ስንት ነው? የመጀመሪያ ልጅሽ እድሜ ስንት ነው?
አሁን 10 ዓመቷ፣ ታህሳስ 9 ዓመቷን ጨርሳ ወደ 10 ገብታለች።
10 ዓመቷ። ስለዚህ የትዳራችሁ 10 ዓመት ነው ማለት ነው።
2016 January 9 ላይ ነው የተወለደችው። ሂሳብ ስሩት።
በፈረንጅ ነው አይደል?
2016 January 9 ላይ የተወለደችበት ነው። የተጋባን
9 ዓመቷ ነው።
በተጋባን ወር ነው የተረገዘችው። ገብቶሻል? ከተፋታን ስንት ዓመታችን ነው? ከተፋታን ስንት ዓመታችን ነው?
2 ዓመታችን ጥቅምት።
ስለዚህ አንቺ እንኳ ባልሽው እንሂድ ከተባለ 7 ዓመት 6 ዓመት ነው የቆየነው በትዳር ማለት ነው። ውሸት ጥሩ አይደለም። በመጀመሪያ ደረጃ አንቺና እኔ ሲጀመር ተጣልተን ያለ ነው። አስለን አስለን ተጣልተን ያለ ነው።
ስንት ዓመት?
አንቺና እኔ ታምም በዛ ሰዓት የመኪና accident ደርሶብኝ፣ በመኪና ግጭት ደርሶብኝ እኮ ሂደሽ አንቺ በዛ ሰዓት በቃ ያለውን ነገር አንተም ያለው ነገር ይሻልህና ከዛ በኋላ መፍትሄን ትፈልጋላችሁ ብለው ነው የመጣችሁ ተመልሰሽ። እኔና አንቺ ጸብረን በዛ ሰዓት አማር ሲወለድ እኔ ቤት አለሁ ነበርኩ። አማር ሲወለድ።
ራህመት፣ እየመለስሽለት ጥያቄ።
9 ወር ሆኖኝ፣ 9 ወር ሆኖኝ ነው የሄደው ወደ አዲስ አበባ።
አቷሺ አስለን እኔ አንቺ በተወሰነ መልኩ በእርግዝናው ላይ እያለሽ ነው ከዛ ቦታ ላይ የሄድኩት የለሁም። እኔ ገብቶሻል። እና ዞሮ እኔ አሁን ጠቅለል ባለ መልኩ አንቺ ባወራሽው ልክ እኔ ማውራት አልፈልግም። አንቺ እኔን ዝቅ አድርገሽ በተናገርሽው ልክ አንቺን ዝቅ አድርጌ አልናገርሽም social media ላይ ማለት ነው። ግን አታስመስሉ አጭሩን ነገር፣ ምክንያቱም የእኛ ጉዳይ ህግ ቦታ ላይ ስለደረሰ የሚቋጨው በህግ ነው። ችግር የለውም። ህግ የሚሰጣችሁን መፍትሄ ይሰጣችኋል። ያ ነው። ግን እናንተ social media ላይ መተን በ social media ላይ እኛ
አንዴ ልንገርህ ወንድሜ ሰኢድ፣ እሷ ለማለት የፈለገችው ስለ ፎቶ ስለለጠፈችው እሱን በህግ ትጠይቃታለህ። እሱ ስለ እሷ አላነሳችም። እሷ እያለች ያለችው የዛለትኛ እንትና ለአይሻ 8,000 ድርሃም ስለተሰጣት ሁላችንም እያልን ነበር። 8,000 ድርሃም ስለተሰጣት ቀንታ ነው የመጣችው። እንደገና አይሻ ደግሞ እኔ ለልጆቿ ማሳደጊያ ተቸግራ እኔ እልክላት ነበር ስላለች እሷ መምጣት ስላልቻልኩኝ live record ኡን ስላየው ስሜ ይጥራልኝ፣ እኔ ከአይሻ 5 ሳንቲ ተልኮልኝ አያውቅም። ልክ ያለው ካለች ደረሰኝ ታምጣና ልክፈላት፣ ስሜ ጠፍቷል፣ የኔም ሀቅ ይውጣ፣ የኔም ስም ይጥራልኝ ብላ ነው የመጣችው እንጂ ስለ ፎቶ ስለጠፈችው እሱን በህግ ትጠያየቃላችሁ። እሱን ታውቃለች። እኔም ነግሬያታለሁ።
በቃ አሁን የዛ ጉዳይ እንደዛ ሆኖ እያለ እሷ ደግሞ አይሻ ልክ የነበረ ብላ ስለምታወራው ነገር እኔ በመጀመሪያ ደረጃ ራህማ የመጨረሻ ከሃዲ ሰው ነሽ አንቺ ራሱ በጣም ከሃዲ ማለት ነው። እኔ አንቺን ሰይድ ብር ቸግሮኛል ብለሽም አታውቂም። ላክልኝ ብለሽ እንደው ጭራሽ ላክልኝ ብዬው ራሱ አይልክም። እኔ በራሴ ስንት ነገር ሁኜ ስልኬን ሽጬ በዛ ብዬ ነው ያሳደግኩት እያልሽ ለምታወሪው ነገር ያንን ተይው ኢንሻአላህ።
እኔ በአሁን ሰዓት ይሄ ነው ብዬ የምለው ነገር ስለሌለኝ አላህ ያንን ይተሳሰባል፣ ችግር የለውም። አንቺንም እኔንም ሂሳብ የምንሰራበት ቦታ አለን። ነገር ግን ስለ ልጆቹ በአሁን ሰዓት አንቺ የምታሽቃብጪው ምን አገባሽ? ልጆቹ ያሉት እኔ ቤተሰቦች ጋር አይደል እንዴ? እናንተ እንደምታወሩት በእናንተ ልክ እኮ አይደለም ነገሩ። ምን አገባሽ? ረዳው አልረዳው ያስቀመጥኳቸው እኔ ቤተሰቦች ጋር አይደለም እንዴ? ምን ቤት ነሽ አንቺ? ምን ቤት ነሽ? ከፈለግሽ እንደ እናት አንቺም የመጠየቅ ሀቅ አለብሽ፣ ጠይቂ። እኔ ምን አድርግ ነው የምትይኝ? ምን አድርግ ነው የምትይኝ? ምን አግብቶሽ አንቺ ልጆቼ ተቸግረዋል ብለዋል ብለዋል እንዴ? Social media ላይ ታገኝሻቸው ራበን ሲሉ ሰማሽ? ምን ቤት ነሽ አንቺ? ምን ቤት ነሽ ነው ወይስ እኔ አውጥቼ ሜዲያ ላይ መጣል አለብኝ? እኔ በጣም ግራ የሚያጋባ እኮ ነው የእናንተ ነገር ራሱ። ወላሂ እኔ በጣም በጣም የምገርሙ ነገራቶችን ራሱ እንደው ለፍርድ ራሱ ለማቅረብ የማትመቹ በጣም ጥምም ያላችሁ የተጣመመ መንገድ የምትከተሉ ሰዎች ቢኖሩ እናንተ ናችሁ። እኔ በየወሩ አንቺን ላኪ ብዬ ብር ጠይቄሻለሁ። ልጆቹን አንሺና ከቤተሰቦች ላይ ወደ ቤተሰቦች ውሰጂ ብዬ ጠይቄሻለሁ። እንዲህ ከእኔ የምትፈልጉ ነገር ምንድን ነው እናንተ? እንዲህ ነው ወይስ እኔ እንዲህ ምን እንዳደርግ ነው የምትፈልጉት እናንተ? በቃ ልጆችሽን ውሰጂ ልበልሽ? አንሺ ከቤተሰቦችና ወሰሽ የምታደርጊ ብታደርጊ ብዬ ልበልሽ? ምንድን ነው የምትፈልጊው ከእኔ? ስለ ልጆቼ
መልስ ስጪ ሲጨርስ። አንቺ ልጆችሽ ተርበው ከሆነ ልጆችሽ ተራብን ያሉበት voice ካለ text ካለ ተናገሪ። ለምን ለልጆቹ ልኮ አያውቅም ስላልሽ ልጆቹ ቤተሰቦቹ ጋር ስለሆኑ፣ ስለዚህ ልጆቹ ተርበው ነው ወይ እንደዚህ ልትይ የቻልሽው? መልስ ትሰጪዋለሽ ሲጨርስ።
አሁን ያን ነገር እፈልጋለሁኝ። እኔ ቤተሰቦቼ ጋር ተቀምጬ እኔ ከዚህ ሀገር ላይ እስክሪብቶ ሳይቀረው ለእነሱ እንትን የማደርገው ሰው ቁጥር ማለት ነው። ለልጆች ገብቶሻል። የሚፈልጉትን ነገር ልብሳቸውን፣ ጫማ ከዚህ ምልከው እኔ ገባ ነው እንዲህ ለምን ያስክ ለምን አልጠየከኝም ነው። እኔ ምን እንዳደርግ ነው የምፈልገው?
ልጆቹን አይረዳም አልሽ። ልጆቹን ከሆኑ እንደ ኢላክ አይላክ በምን አወቅሽ?
ፎቶ ላይ ልክም
ልጆቹ ተራብን ብለዋል ወይ? እሱን ብቻ ብታስረጅን። ዋናው ልጆቹ ስለሆኑ
መራብና ከመራብ አይደርሱም፣ አይረባቸውም። አልሐምዱሊላህ ያኔ ከዚህ አይደርሱም፣ ግን ቶቶለ እንደማይልክላቸው እርግጠኛ ነኝ።
አይደለም። እኔ ጥያቄ
ማን ነገረሽ?
እኔ ጥያቄ ቆይ አንድ ጊዜ እስኪ ይቅርታና ጥያቄ ምን አገባሽ አንቺ? ያሉት እኔ ቤተሰቦች ጋር የምጠየቀው እኔ አንቺ ምን አገባሽ? እሺ ምሳሌ የልጆቼ እኔ ልላክ አላክ ምንስ አሳወቀሽ? ምንስ አገባሽ? እኔ ነኝ እየተወጣ ያለሁት ልጆችን እያሳደግኩ ያለሁት እኔ ነኝ። ምን ቤት ነሽ አንቺ? ንገሪኝ እስኪ።
ራህመት አንቺ ስትልክ ያለሽ ወይስ አትልኪም?
ያው እንደሱ በብዛት አልፎ አልፎ እልካለሁ።
No ለልጆቿ
እሷ እኮ ልጅ ወልዳ
ለምን እልካለሁ እልካለሁ። ያኔ ብቶቶ ላልክም እንጂ ቆይቼ ቆይቼ እልካለሁኝ። የእናት አለብኝ። ለምን? አዎ እልካለሁ። አዎ
ትልካለች እሷ ለልጆቻችሁ ቤተሰቦች።
ስንት ጊዜ ልከሻል? ስንት ጊዜ ልከሻል? ቆይ ቆይ፣ ስንት ጊዜ ልከሻል?
መቼ አሁን ከ8 ቀን በፊት ቢሆነው አንዴ ልክ ያለው 17,000 ብር።
እሺ ሌላስ?
ከዛ በፊት ደግሞ አንዴ 10,000 ልክ ያለው።
እሺ ከዛስ?
ከዛም በኋላ ማን ገና አዲስ ስለመጣሁኝ እኔ ቶሎ ቶሎ ብዬ ሰርቼ ወደ ልጆች ወደ ሀገሬ መግባት ስለምፈልግ፣ ልጆችን በእጄ ማሳደግ ስለምፈልግ።
ስለዚህ አታሽቃብጫ። አንድ ጊዜ 10,000 ብር፣ አንድ ጊዜ 17,000 ብር ልከሽ አታሽቃብጪ። ለእነዚህ ልጆች ምን
ቤት ስለገዛሁኝ ቤት ስለገዛሁ ወዲያ ስላለብኝ ነው ያላኩላቸው።
ስለዚህ አንቺ የራስሽን ህይወት እየኖርሽ ነው። አንቺ የራስሽን ህይወት እያመቻቸሽ ነው። እኔ ግን ለልጆቼ እየኖርኩ ነው። እናቱ እንደ አታሽቃብጪ። እንደዚህ ያልሽ 30 ቦታ ላይ እየሄድሽ በ2 ዓመት ከምናምንሽ 20 ምናምን ሺህ ብር ልከሽ ልክ ያለ ብለሽ ተዋሪያለሽ። እኔን አላከም ብለሽ እኔን የመውቀስ ሞራል አለሽ አንቺ?
ሁለት ገና አንድ ዓመት ከምናምናቸው ከአንተ ቤተሰቦች ከልጅ
ጭንቅላት አለሽ። ያንን ተይው፣ መጠየቅ ይቻላል፣ ችግር የለውም። ያንን መጠየቅ ይቻላል። አንቺ ሞራል አለሽ አሁን የመጠየቅ እኔን?
ከእኔ ቤተሰቦች
አለሽ። በዚህ ቦታ ላይ ትንሽ ብለሽ ጭንቅላትሽን አይወቅስሽም? 20 ምናምን ሺህ ብር በዚህን ያክል ጊዜ ልከሽ አሁን አባታቸው ገንዘብ አይልክም ብለሽ ለማውራት ትንሽ አይከብድሽም? አይቀፍሽም?
እኔ በራሴ ቤተሰቦች ራሴ ነገራቶችን የተዋጣው እያሳደግኩ እኔ እኮ አንድ ጊዜ የምልከው ብር ነው።
ሀብታም ሀብታም ከሚያጫውትህ ለልጆች እርዳ ነው። አሁን 8,000
አንድ ጊዜ የምልከው ብር ነው። 30,000 ብር እኔ ከላኩኝ አሁን 2 ወር አይሞላኝም። 30,000 ብር ገብቶሻል። አንቺ በ2 ዓመት ከምናምን እና ምናምን ሺህ ብር ላኩ የምትይውን እኔ 30,000 ብር 2 ወር አይሞላኝም። 2 ወር አይሞላኝም። 30,000 ብር ከላኩ ደረሰኝ ልክልሻለሁ ከፈለግሽ። ምን ቤት ነሽ አንቺ? አስራ እኔ አንቺ ማሳየትም አይጠበቅብኝም እንዴ። ልላክም አላክም ምንም አይመለከትሽም። አንቺ እየኖርሽ ያለሽ የራስሽን ህይወት፣ ቤቴን እየሰራሁ ነው እያልሽ ነው። ቤቴን እያመቻቸው አዲስ ስለሆንኩ ቤቴን እየሰራህ ምን እያልኩ፣ ያው የራስሽን ህይወት እያመቻቸሽ ነው። አዎ ልጆቹን ሳትተሻል፣ ግን አልጠየቅኩሽም። ጭራሽ ባስ ብለሽ ደግሞ እኔን ትጠይቂያለሽ አንቺ መጥተሽ እንዴ።
2 ዓመት ከምናምን ከአንተ ቤተሰቦች ተቀምጠዋል። ከኔ ቤተሰቦች አይደል እንደ የኖሩት?
ከአንቺ ቤተሰቦች ያለው እንደውልላቸው ማን ነበር ሲልክ የነበረው?
እኔም እልካለሁ።
እህቶች ጋር እያሉ ማን ነበር ሲልክ የነበረው?
እኔም እልክ ነበር።
ማን ነበር ሲልክ አ
እኔም እልክ ነበረ እዛ እያሉ።
እኔሳ አንቺ ተላኪ አትላኪ አላውቅም። እኔሳ እልካለሁ አልልክም?
ምንም አልጠይቅም። ምን አስጠየቀኝ?
እንዴ?
ስለዚህ ስልካቸውን
ለሀቅ ኑሪ ራህመት። እንዴት ያለሽ እህቶችሽ ይነግሩሻል።
እዛ እህቶች
ሀቁን ተናገሪ። ለሀቅ ነው።
እኔ ስለሱ አላነሳም ነበረ።
ወላሂ በጣም ቀላል ነው።
እኔ ስለሱ አላነሳም። አሁን
ወላሂ በጣም ቀላል ነው። እሷ የእህቶቿን ስልክ ታምጣና አሁን እንጠይቃቸው። አሁን እዚሁ ላይ እሷ የእህቶቿን ስልክ ታምጣና አሁን እንጠይቃቸው።
ይሄን ያህል በራሱ ይተማመናል። የእህቶቿን ስልክ እዚህ ጋር ታምጣ፣ ይኸው እዚህ ጋር ደውዬ ላሰማ እልክ ነበር አለ።
ራሱ አሁን ከአማቶቼ ቤት ሁነው እኔ ላከ ወይ ምናምን ብዬ አማቶቼን አልጠይቅም፣ እፈራለሁ። ግን
አታሽቃብጪ፣ ውሸት።
ልጄን እጠይቃለሁ።
ይኸውልሽ፣ let me tell you፣ ስለ ቤተሰቦቹ ጋር አያገባሽም። አንዴ already ልጆቹን እሱ እንዲያሳድግ ከሰጠሹ በኋላ ቤተሰቦቹን እየላከ ነው ወይ ብሎ መጠየቅ ይሄ አስፈላጊ አይደለም። ልጆቹ ቸገራቸው፣ ቤተሰቦቹ የእሱ ቤተሰቦች ደውለው አንቺ ጋር ልጆችሽ ተቸገሩ ብር ላኪ ሲሉሽ እንዴ አባታቸው አይልክም እንዴ ብልሽ የዛኔ ትጠይቂያለሽ እንጂ ከመሬት ተነስተሽ ቤተሰቦቹ ብር ሳይጠይቁሽ እነሱን ይሄ መጠየቅ መሆን የለበትም። አንድ ሁለተኛ ነገር እዚህ ጋር የሚያሳየው ምንድን ነው? ባልና ሚስት የኖራችሁትን ኖራችኋል። አንድ ቤት በነበራችሁ ሰዓት ምንም ይሁን ምን አልፏል። ያ ከወጣችሁ በኋላ ከዛ ትዳር okay፣ እንደ ሴት ባልሽ ሌላ ሴት ጋር ሲሄድብሽ ያማል። ሴት ነኝ፣ ህመምሽን እረዳዋለሁ። Like አንቺ ያደረግሽውን ነገር መቁጠር የለብሽም ራህማዬ። ምክንያቱም የምናደርገውን ነገር የምናደርገው ለራሳችን ብለን ነው። ገባሽ? ያስታመምሽውን አደጋ በደረሰበት ሰዓት ምናምን ምናምን አንቺ ጥሩ ሰው ስለሆንሽ ነው። ስለዚህ ከፈጣሪ ታገኘዋለሽ። ግን እሱ ዱባይ ከመጣ በኋላ አይሻን አግብቶ አይሻ የሚያናድደው ነገር አይሻ የእሱን ስልክ ወስዳ አንቺን እውነት እንዳልሽው አይፈልግሽም እያለች ትሰድብሽ ከነበረ በጣም ነውር ነው። ይህንን ሊያስቆም ይገባ ነበር የሚያውቅ ከነበረ ሰኢድ። ለምን ምንም ቢሆን ወልዳችኋል። የልጆች እናት የልጆቹ እናት ነሽ።
እኔ አሁን እኔ አሁን
የወለደ ሰው ተለያይቶ አይለያይም እ? ከዛ ውጭ ግን
እኔ አሁን ሀቢባ አንደኛ ነገር አይሻ ጋር ረጅም ጊዜ አልቆየንም። እንደነገርኩሽ ከ3 እስከ 5 ወር አካባቢ ድረስ ነው በቆየነው። በዛ መካከል ላይ ምን ይፈጠር ምን ይካሄድ፣ እኔ ስታስቢው አንቺ እኔ ምን ሰው አይደለሁም እንዴ? እኔ የእነሱ መያ ሰይድና የአማር ሰይድ እናት ነበርሽ እኮ። በአሁን ሰዓት አንቺ ደረጃሽን ዝቅ አድርገሽ ስትመጪ ነው እንጂ እኔ እኮ የልጆች እናት እኮ ነሽ። እኔ ተቀምጬ ላሰድብብሽ የምችለው ምንም አይነት ምክንያት የለም። ነገ ጧት እኮ ሱመያ ሰይድ እናቴ ብላ አንቺ ጋር ነው የምመጣው። አማር ሰይድ እኮ እናቴ ብላ አንቺ ጋር ነው የሚመጣው። በምን አይነት ስሌት ነው አንቺ ላሰድብ የምችለው እንዴ? በምን ስሌት? እና ደግሞ ብር ልክ የነበረ ብላለች ካለች እኔ ብር ልካለች እያልኩ አይደለም። አንሻን መጠያየቅ ያለባችሁ አንቺና አንሻ እንጂ እኔ አይደለሁም። ለእኔ ልጆች ደግሞ ከእኔ ጎሎብኝ ሰው ልኮላቸው አያውቅም። ልኮልኛል የምትይው ሰው ካለ አቅርቢ። እኔ ልቸገር፣ እኔ ችግር ውስጥ ልግባ እንጂ ቅድሚያ ማድረግ የሚገባኝ የምችለው ነገር ሁሉ ልጆቼንም አድርገው። ግን ከሃዲ ነሽ አንቺ፣ ምንም ጥርጥር የለውም። ይሄ ጭራሽ እንኳን አይደለም ያንን ሁላ ነገር ሙጥጥ አድርገሽ ክደሽ ላክ ተብሎ እንኳን የማይልክበትም ሰዓት አለ ያልሽን ውስጥ ተዋሪ ነበር። እንዲሁ ለአላህ ብለሽ እስኪ እንዲሁ አንቺ እንዲሁ እኔን ሰይድ ብር ላክልኝ ብለሽኝ እንዲሁ እኔ የለኝም ብር አልክልሽም ብዬሽ አውቃለሁ? እስኪ አንቺ ተናገሪ እስኪ እንዲሁ እኔ አልልክም ብር የለኝም አሁን ብዬሽ አውቃለሁ?
አንድ ጊዜ ደሴ በጦሩ ትንሽ አባራ አድርጎ ብር ላክልኝ ብዬው እሺ ነገ ደሴ ሄደሽ አውጭ ምናምን ብሎኝ ሄድኩኝ። ሂጄ በጣም ወረፋ ነበረ ባንክ ቤቱ። ተገትሬውዬ ያ ሰልፍ እንደዛ ሁኜ ተገትሬውዬ ስገባ አካውንቴ ሲታይ ባዶ ነው። ባዶ እኮ ነው አካውንት ሲሉኝ ወጣሁና በጣም አልቅሼ ደወልኩለትና ብር እኮ የለውም አካውንቴ ሳታስገባ ነው እንዴ ብዬ ስለው የራስሽ ጉዳይ መጀመሪያም check ሳታረጊ ማን ያለሽ የራስሽ ጉዳይ እንዲሆንሽ ሁኒ ብሎ ጆሮዬ ላይ ዘጋብኝ። እስኪ እንደዛ ማለት ነበረበት። አይ check ሳታረጊ ነገ አስገባልሻለሁ ማለት ነው እንጂ ያለበት እንደዛ መሳደብ
ቆይ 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 ቆይ፣ ጥያቄ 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 ጥያቄ